ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናሉ በደህና መጡ። በዛሬው ቪዲዮ በዓለም ላይ እጅግ አስደናቂ የሆነ የመሬት ገጽታና ውብ ተፈጥሮ ያላቸውን 10 ሀገራት እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረውን ይቆዩ ዘንድ በአክብሮት ጋበዝን። መልካም ቆይታ። አንደኛ፣ አይስላንድ። አይስላንድ የእሳትና በረዶ ሀገር በመባል ትታወቃለች። የኖርዲክ ደሴት ሀገር አይስላንድ በምድር ላይ ካሉ እጅግ አስደናቂ የተፈጥሮ መልክዓ ምድሮች ካሉባቸው ጥቂት ሀገራት አንዷ ነች። በአይስላንድ ሰሜናዊ ብርሃኖች ወይም Aurora Borealis የሌሊቱን ሰማይ በደማቅ ቀለሞች ያስውባሉ። ይህ የተፈጥሮ ብርሃን ማሳያ ከ September እስከ ኤፕሪል ወር በደንብ ይታያል። የአይስላንድ የጂኦተርማል ፍል ውሃ እንዲሁም የስትሮከር geyser በየደቂቃው እየፈነዳ እስከ 30 ሜትር ከፍታ ያለው የፈላ ውሃ ይተኩሳል። በመቀጠል በተለያዩ አስደናቂ መልክዓ ምድሯ ወደምትታወቀው ኒውዚላንድ እንጓዛለን። በፊዮርላንድ ብሔራዊ ፓርክ የሚገኘው ሜልፎርድ ሳውንድ ብዙውን ጊዜ የዓለም ስምንተኛው ድንቅ ስፍራ ተብሎ ይገለጻል። አስደናቂ ገደል፣ ፏፏቴዎችና አስደናቂ ጸጥ ያሉ ደኖች ያሉት ሲሆን የጂኦተርማል እንቅስቃሴ፣ የሚፈነዱ የጭቃ ገንዳዎች እንዲሁም ፍል ውሃዎች የኒውዚላንድ መልኮች ናቸው። ሶስተኛ፣ ኖርዌይ። የኖርዌይ የተፈጥሮ ውበት አፈ ታሪክ የሚመስል ነው። በአውሮፓ ካሉ እጅግ በጣም ውብ መልክዓ ምድሮች ካሏቸው ሀገራት መካከል ቀዳሚዋ ነች። የኖርዌይ ፊዮርዶች ለእይታ የሚማርኩ ሲሆን በተራሮችና ጸጥ ባሉ ትንንሽ መንደሮች የተከበቡ ናቸው። የሎፍተን ደሴት አስገራሚ ቁንጮዎች፣ ንጹህ የባህር ዳርቻዎችና ውብ የዓሣ ማጥመጃ መንደሮች ፍጹም የሆነ የባህልና የተፈጥሮ ውበትን ያሳያሉ። በትሮምስ ውስጥ በተለይ በክረምት ወራት አስደናቂውን የሰሜናዊ ብርሃኖች ማየት የተለመደ ነው። አራተኛ፣ ካናዳ። ከሰፊ ምድረ በዳ እስከ የባህር ዳርቻዎቿ ድንቅ የተፈጥሮ ሀብት አላት። ግርማ ሞገስን የተላበሱት የሮኪ ተራሮች አስደናቂ እይታዎች ያላቸው ሲሆን ለ hiking ምቹ ናቸው። በአልበርታ የሚገኙት ባንፍና ጃስፐር ብሔራዊ ፓርኮች፣ ቱርኪስ ሐይቆች፣ ጥቅጥቅ ያሉ ደኖችና አስደናቂ የዱር አራዊትን በውስጣቸው ይዛሉ። የብሪቲሽ ኮሎምቢያ የባህር ዳርቻ የዩሽ ጥቅጥቅ ደኖች፣ ወጣ ገባ የባህር ዳርቻዎች ያሉት የፓሲፊክ ሰሜን ምዕራብ ተፈጥሮ ውበት ለመመልከትና ለመቃኘት ምቹ ነው። አምስተኛ፣ አውስትራሊያ። አውስትራሊያ ፕላኔታችን ላይ ካሉ የተፈጥሮ ድንቆች መኖሪያ ሀገር አንዷ ነች። ታላቁ ባሪየር ሪፍ፣ የዓለማችን ጥልቁ የ coral reef ስርዓት በባህር ሕይወትና ደማቅ የኮራል ቅርጾች የተሞላ ነው። ኡላራ ወይም አይሪስ ሮክ በመባል የሚታወቀው በሰሜናዊ እምብርት ውስጥ ትልቅ የአሸዋ ድንጋይ monolith ነው። ይህ ቦታ ለነባር ማህበረሰቦች የተቀደሰ ቦታ ሲሆን ፀሐይ ስትጠልቅ ቀለሙን በከፍተኛ ሁኔታ ይለውጣል። ስድስተኛ፣ ስዊዘርላንድ። የስዊዘርላንድ አስደናቂ መልክዓ ምድሮችና የተፈጥሮ ውበት ድንቅ ነው። የስዊስ አልፕስ ተራሮች፣ በበረዶ የተሸፈኑ ኮረብታዎችና የሚያምሩ የአልፕስ መንደሮች ለበረዶ መንሸራተቻ ለእግር ጉዞና በተራራማ አካባቢዎች ላይ ለመዝናናት ምቹዎች ናቸው። እንደ ጄኔቫ ሐይቅና የሉሰርን ሐይቅ ያሉ የስዊዘርላንድ ክሪስታል ሐይቆች በዙሪያው ያሉትን ተራሮች አስደናቂ ነጸብራቅ ይሰጣሉ። ለመርከብ እንዲሁም ለመዋኛ ምቹ ናቸው። በበጋ ወቅት በዱር አበባዎች የተሞሉ አረንጓዴ ሸለቆችና ሜዳዎች ለቤት ውጭ እንቅስቃሴና መዝናኛዎች የሚያምር ዳራ አላቸው። ሰባተኛ፣ ቺሊ። ቺሊ ከበረሃ እስከ በረዶ ግግር ያሉ ተቃራኒ የመሬት ገጽታዎች ያላት ሀገር ነች። የአታካማ በረሃ በዓለማችን ደረቃማ በረሃ ሌላ ዓለም መልክዓ ምድሮችን፣ የጨው ቤቶችን፣ ልዩ የድንጋይ ቅርጾችን ያሳያል። በፓታጎኒያ የሚገኘው በደቡባዊ ቺሊ የሚገኘው ፊዮርና የበረዶ ግግር በረዶዎች አስደናቂ እይታዎችንና በጀልባ ወይ በእግር walk ለማድረግ ተመራጭ ስፍራዎች ናቸው። ስምንተኛ፣ ዩናይትድ ስቴትስ። ዩናይትድ ስቴትስ በሰፊ ግዛቷ ውስጥ የተለያዩ የተፈጥሮ ድንቆችን ይዛለች። በኮሎራዶ ግራንድ ካንየን በዓለም ላይ ካሉ ውብ የተፈጥሮ ምልክቶች አንዱ ነው። ግዙፍ መጠኑና የተወሳሰቡ የድንጋይ ክምሮቹ አስደናቂ ውበት ያላብሱታል። በካሊፎርኒያ የሚገኘው የዮሴሚቲ ብሔራዊ ፓርክ በክፍታ ፏፏቴዎች፣ በግዙፍ sequoias፣ በኤል ካፒታንና ግማሽ dome በሚታዩ የግራናይት ቋጥኞች ይታወቃል። በዓለማችን ላይ የመጀመሪያው ብሔራዊ ፓርክ የሚገኘው በዚህች ሀገር ነው። ዘጠነኛ፣ ደቡብ አፍሪካ። የደቡብ አፍሪካ የተፈጥሮ መልክዓ ምድር ውብ የመሆናቸውን ያህል የተለያዩ ናቸው። በደቡብ አፍሪካ ደቡባዊ ጠረፍ በኩል ያለው የአትክልት መስመር አስደናቂ የባህር ዳርቻዎች፣ ደኖችንና አስደናቂ ገደሎችን በውስጡ ይዟል። የጠረጴዛ ተራራ ኬፕታውንን በመመልከት የከተማዋንና የአትላንቲክ ውቅያኖስን panoramic እይታዎችን ለመመልከት ጥሩ ስፍራ ነው። 10ኛ፣ ፔሩ። የፔሩ የተፈጥሮ ውበቶች እንደ ሀብታም ታሪኳ ይማርካሉ። በምድራችን ላይ ካሉ የብዝሃ ሕይወት ክልሎች አንዱ የሆነው የአማዞን ዝናብ ደን የፔሩን ጉልህ ክፍል ይሸፍናል። ይህ ጫካ ለብዙ የዱር አራዊት መሸሸጊያና ለኢኮቱሪዝም ልዩ ጥቅም አለው። የዓለማችን ረጅሙ ተራራ ክልል የሆነው የአንዲስ ተራሮች በፔሩ በኩል የሚያልፍ ሲሆን የማቹ ፒክቹ፣ የፋሚንካ ግንብን ጨምሮ የጥንት ፍርስራሾች መኖሪያ ነች። ተመልካቾቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብረውን ስለነበሩ እናመሰግናለን። ለተጨማሪ ቪዲዮዎች like፣ comment፣ share እና subscribe ማድረግ አይዘንጉ። በቀጣይ ቪዲዮአችን እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።